ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ታህሳስ 25 2017 ዓ.ም። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃ ከገርጨች ወደ አብሮ መኖር የተንቀሳቀሰው የጠላት ኃይል ሙትና ቁስለኛ አድርጋ መልሰዋለች። የዘራፊውና አውዳሚው የአብይ አህመድ ኃይል ሌሊት ከገርጨጭ ከተማ በመውጣት የለመደውን ዘረፋና ውድማት ለመፈጸም ወደ አብሮ መኖር እየተክለፈለፈ ሲንቀሳቀስ ነበልባሎቹ ከአብሮ መኖር ከተማ ስበው በማስወጣት ወደ ቀጠናው የገባበትን እስኪረግም ሲያርበደብዱት ውለው አስከሬኑን እያዝረከረከ ፈርጥጧል። 10 የሚሆኑ የጠላት አስከሬን በአካባቢው ማህበረሰብ ተነስተው ተቀብረዋል። በሌላ በኩል ነበልባሏ አንድ ሻምበል ጦር ወደ ገርጨጭ ከተማ በማስገባት አገር አማን ብሎ ሲልከሰከስ የነበረውን ዘራፊ ኃይል ሙትና ቁስለኛ አድርጋ ቀጠናውን ለቃ ተሰውራለች። በተጨማሪም መሸንቲ ከተማ ኬላ በመዘርጋት ህዝብን ሲዘርፍ በሚውለው የዘራፊ ስብስብ ላይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የቦምብ ጥቃት በማድረስ ሶስቱ ወዲያውኑ ሲያሸልቡ ከ8 በላይ ቁስለኞቹን በአምቡላንስ ጭኖ በማጀብ ወደ ባህር ዳር ጭኖ ወስዷቸዋል። በዚህም የተበሳጨው የአራዊት ስርዓት በሞርተር ቀጠናዎችን እየደበደበ ይገኛል ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር የህዝብ ግንኙነት ኃላፊ ሙሉ ሰው የኔ አባት ገልጿል። ይህ በእንዲህ እንዳለ በተወሰደው የቅጣት እርምጃ 22 ሚሊሻ አባላት ሲደመሰሱ 7 በላይ የሚሆኑ ከባድ ቁስለኛ ሆነዋልም ተብሏል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ ዛሬ ረፋዱ ላይ በወሰደው እርምጃ ጠላትን ማንበርከኩ ቀጥሏል። በራሱ ተነሳሽነት ከድቦ ከተማ ተነስቶ የጉጭ መገራ ተራራ የሰፈረውን የአገዛዙን ምንጣፍ ጎታች የሚሊሻና ፖሊስ አባላቱን ሙሉ ከበባ ውስጥ በማስገባት ከፍተኛ ጥቃት የከፈቱት የአባይ ሸለቆ ብርጌድ የምድር ድሮኖቹ ጠላትን መተንፈሻ በማሳጣት በየሜዳው አንጠባጥበውታል። ከማይገራ ተራራ እየፈረጠጠ ወደ ድቦ ከተማ የሮጠውን ኃይል ፊት ለፊት ያጣደፉት ነበልባሎቹ በግራ አቅጣጫ በቀጨን ወንዝ በኩል ሌላ ተጨማሪ ኃይል በማሰማራት የሚፈረጥጠውን ኃይል በመቁረጥ ወደ ምጥግና በረሃ አፋፍ በመግፋት ረፍርፈውታል። መሽጎበት የነበረውን የድቦ አንደኛ ደረጃ ትምህርት ቤት በመክበብ ምሽግ ጠባቂ አነስተኛ ኃይሉንም በመደምሰስ አኩሪ ጀብድ ፈጽመዋል። ራሱን መከላከል በማይችለው ሁኔታ ከፍተኛ ሩምታ የተከፈተበት ጠላት በርካታ አስክሬኖቹ በምጥግና በረሃ ተፈጥፍጠዋል። በዛሬው የቅጣት እርምጃ ከ27 በላይ ሚኒሻዎች ሲደመሰሱ ከ9 በላይ የሚሆኑት ከፍተኛ ቁስለኛም ሆነዋል ተብሏል። እስካሁን ከተደመሰሱት መካከል በስም የሚታወቁ ካሴ ሞኝነት፣ እባቡ ዝጋለ፣ እንዳይከፋኝ አወቀ፣ ውዱ ገዳሙ፣ የጎራው ታዬ፣ እባብ ሰው፣ የሽዋስ ተሾመ፣ ሻምበል መንጋው፣ እባበ አብይ ኃይሌ፣ መልሰው ተስፋዬ፣ ጸጋዬ መኮንን ምስጋን ይገኙበታል። ከ7 በላይ የሚሆኑ መርጦ ለማርያም አንደኛ ደረጃ ሆስፒታል እየታከሙ ሲሆን 9 ክላሽ፣ 2 የብሬን ሸንሸል ከ400 ጥይት ጋር 25 የእጅ ቦምብና 3 የክላሽ ጥይት ካዘና ተማርኳል። ይህ በእንዲህ እንዳለ የአባ ኮስተር ብርጌድ ዛምብራ ብርጌድ ጋር በጋራ በመሆን የትመን አንድ ቀበሌ ከሌሊቱ 8 ሰዓት ተኩል ጀምሮ ባደረጉት መብረቃዊ ጥቃት ከ17 በላይ ሲደመሰስ በርካታውን ቁስለኛ አድርገውታል። በሌላ ግንባር የዛምብራ ብርጌድ 3 ሰብ ሸንጎ ቀበሌ ላይ ባደረሰው ጥቃት ገዳይ ቡድኑን ሲረፈርፉት ውለዋል። ቁጥሩ ያልታወቀ የጠላት ኃይል ሙትና ቁስለኛ ሆኗል ተብሏል። የአብይ አህመድ ዘራፊ ጨፍጫፊ ቡድን መጨረሻ ያለውን የህዝብ ሀብት ለማጥፋት ደረጃ ላይ መድረሱን የሚያሳዩ ድርጊቶች ከሰሞኑ በአዲስ ጀምረዋል። በምስራቅ ጎጃም በሰዴ ወረዳ ከተማ ውስጥ ያሉትን ክፍት ቦታዎችን በመሸንሸን ለህዝብ በሊዝ ለመሸጥ ጨረታ አውጥቷል። ይህ አውዳሚ የሆነ ማፊያ ቡድን በእሳትና በከባድ መሳሪያ ካቃጠለውና ካወደመው የተረፈውን የማይቃጠለውን በከባድ መሳሪያ መሬት ለመሸጥ በወረዳዎች የዝርፊያ ዘዴውን ዘይዶ አግኝተነዋል። ይህንን ተከትሎም የአማራ ፋኖ በጎጃም 9ኛ ክፍለ ጦር መዝገቡ ጮቄ ብርጌድ ለህዝቡ የማስጠንቀቂያ መልእክት እንደሚከተለውም አስተላልፏል። ለሁሉም የወረዳችንና አካባቢው ማህበረሰብ በሙሉ መንግስት በዘረጋው የመሬት ሊዝ ጨረታ ሽያጭ ላይ መመዝገብም ሆነ መጫረት ፈጽሞ የተከለከለ መሆኑንና ለህዝባችን ማሳሰብ እንወዳለን። ነገር ግን ይህንን የፋኖ ትዕዛዝ የጣሰ በመንግስት የማጭበርበር መንገድ የተመራና መሬት ተጫርቶ አሸንፎ የተቀበለ ግለሰብ እንደ ጠላት የምንቆጥረውና የማያዳግም እርምጃ የምንወስድበትና የአሸናፊነትን ገንዘብ ለፋኖ ድርጅት ገቢ አድርጎ ተገቢውን እርምጃ እንደሚወሰድበት እናሳውቃለን ሲል የአማራ ፋኖ በጎጃም 9ኛ ክፍለ ጦር መዝገቡ ጮቄ ብርጌድ አሳውቋል። ይህ በእንዲህ እንዳለ በዛሬው ዕለት ታህሳስ 25 2017 ዓ.ም የጎንደር ቀጠና ቅንጅታዊ ኦፕሬሽኖች ድል አስገኝተዋል። ከትናንት 24 2017 ዓ.ም እስከ ዛሬ የቀጠለው የአማራ ፋኖ በጎንደር ዘራይ ክፍለ ጦር ሸጋ ውበት ብርጌድ እና የአማራ ፋኖ ጎንደር እዝ ሰሜን ብርቅዬ ክፍለ ጦር ቅንጅታዊ ኦፕሬሽን በጠላት ላይ ከፍተኛ ድል መቀዳጀት ተችሏል። ከዳባት ከተማ 5 ኪሎ ሜትር ርቀት ላይ በምትገኘው ቀረሃ ቀበሌ ላይ በተደረገ በዚህ እልህ አስጨራሽ ትንቅንቅ ወራሪ ሰራዊቱና ሰብአዊ ቁሳዊ ኪሳራን አስተናግዶ ከቀጠናው እንዲወጣም ሆኗል። በዚህ ቅንጅታዊ ውጊያ ተግባርም በርካታውን የጠላት ኃይል ሙትና ቁስለኛ ለማድረግ ሲቻል ወደ መጣበት ፈርጦ እንዲመለስ የተደረገ ሲሆን፣ የሽንፈት ካባውን የተከናነበው የሽብር ቡድኑ ወራሪ ሰራዊት የአርሶ አደር ቤቶችን፣ የእህል ክምሮችን በእሳት አቃጥሏል። የቤት እንስሳትን በጥይት መትቶ በመግደል ወደ መጣበት ፈርጥጧልም ተብሏል። በሌላ መረጃ ዛሬ ታህሳስ 25 2017 ዓ.ም የአማራ ፋኖ በጎንደር ዘራይ ክፍለ ጦር ቆራጡ ገብሬ አቦይ ብርጌድ እና የአማራ ፋኖ ጎንደር ዕዝ ጎቤ ክፍለ ጦር ቅንጅት በተመረጡ ባለ ልዩ ተልዕኮ አርበኞች አማካኝነት ሳንጃ ወረዳ ጅንግር ቀበሌ ላይ ከ27 በላይ የሚሊሻና ጸረ ሽምቅ አባላትን እስከ ወዲያኛው ሸኝተዋል ሲል የአማራ ፋኖ በጎንደር ዋና ሰብሳቢ አርበኛ ባዬ ቀናው ገልጿል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።